ሕይወት በብዙ አቅጣጫዎች እየሳበቻችሁ እንደሆነ ተሰምቷችሁ ያውቃል? የማያባራ ጥርጣሬና ውድቀት ሕልማችሁን ሊቀማ ተፈታትኖታል? እንግዲያውስ ብቻችሁን አይደላችሁምና አትፍሩ። በዚህ ቪዲዮ የአፕል መስራች ወደ ሆነው የስቲቭ ጆብስ የህይወት ታሪክ እንዘልቃለን። እናም ህይወት የሚቀይሩ ትምህርቶችን ከጉዞ እንቀስማለን። ታሪኩ ስለ ቴክኖሎጂ ወይም ስለ ንግድ ብቻ አይደለም፣ ስለ አስተሳሰብና ህይወትን ስለማሸነፍ ነው። የዓለማችን ተጽዕኖ ፈጣሪ ከሆኑ ጥቂት ሰዎች መካከል አንዱ ስለሆነው ሰው፣ እናም ይህ ሰው ውድቀትን ወደ ብርታት እንዲሁም ራዕይን ወደ እሴት እንዴት እንደለወጠ የሚያሳይ ታሪክ ነው። ተማሪም ሆንክ የቢዝነስ ሰው ወይም የተሻለ የወደፊት ህይወትን የምትሻ፣ የስቲቭ ጆብስ ታሪክ አቅምህን ጥቅም ላይ የምታውልበትን ቁልፍ ሚስጥር ይዟል። ይህም በተግባር ላይ የዋለ የዋርካ አስተሳሰብ ነው። በራዕይ፣ በጽናትና በዓላማ ላይ የተመሰረተ አስተሳሰብ። ስቲቭ ጆብስ አንድ ጊዜ እንዲህ ብሎ ነበር። ዓለምን መለወጥ እንችላለን ብለው ለማሰብ የሚደፍሩ እብድ ሰዎች እነሱ ናቸው ዓለምን የሚለውጡት። ይህ ድፍረትን የተሞላ የጆብስ እምነት አብዛኞቻችን የምናውቀው የአፕል እና የራሱ የህይወቱ መሰረት ሆነ። ይህም እውነተኛ ስኬት ከሌሎች ጋር በመመሳሰል ሳይሆን ልዩ በመሆን እንደሚመጣ ያስታውሰናል። የጆብስ ጉዞ ቀላል አልነበረም። ከራሱ ካቋቋመው አፕል ድርጅት ተባረረ። ለብዙ ሰዎች የዚህ አይነት አጋጣሚ የጉዟቸው መጨረሻ ይሆን ነበር። ነገር ግን ለጆብስ ገና መጀመሪያው ነበር። በዚያን ጊዜ አላየሁትም ነበር ሲል ጊዜውን ያስታውሳል። ግን ከአፕል መባረሬ በሕይወቴ ውስጥ ከተከሰቱት ምርጥ አጋጣሚዎች አንዱ ሆነ በማለት ያስረዳል። ይህ ውድቀቱ ወደ ፍላጎቱ እንዲመለስ አስገደደው። እናም ሁለት ትልልቅ ድርጅቶችን እንዲመሰርት አነሳሳው፣ ኔክስት እና ፒክሳር የተባሉ ድርጅቶችን። የሱ ጽናት ውድቀት የመጨረሻው መጨረሻ ሳይሆን ለወደፊቱ ጉዟችን ማስተካከያ እንደሆነ ያስተምረናል። ሌላኛው የጆብስ የህይወት መርህ ነጥቦቹን ማገናኘት የሚለው ነው። ጆብስ በህይወታችን ውስጥ የምንሰራው ነገር ሁሉ የሆነ ጊዜ ላይ እንዴት ሊጠቅመን ወይም ሊጎዳን እንደሚችል ያስተምረናል። ለምሳሌ ኮሌጅ እያለ የካሊግራፊ ጥበብ ትምህርትን ለመውሰድ ወሰነ። በዚያን ጊዜ ምንም ትርጉም አልነበረውም። ነገር ግን ከዓመታት በኋላ ማክ ኮምፒውተሮችን ሲሰራ ያንን የካሊግራፊ ዕውቀት ተጠቅሞ ለኮምፒውተሮች የሚያምር ጽሑፍ ወይም font ፈጠረ። ከዚህ የምንወስደው ትምህርት ይህ ነው። የህይወታችንን ነጥቦች ወደፊት ማየት አንችልም። ወደ ኋላ ስንመለከት ግን በግልጽ ይታየናል። ስለዚህ የምናደርገው ነገር ሁሉ የሆነ ጊዜ ላይ ትርጉም እንደሚኖረው እንመን። ስቲቭ ጆብስ ከተከተላቸው ዋና ዋና መርሆች አንዱ እያንዳንዱን ቀን የመጨረሻህ እንደሆነ በማሰብ ኑር የሚለው ነው። በዓላማና በስሜት በመኖር ያምን ነበር። ይህ በጊዜያችን የመጠቀም መርሆችን በሚያምር ሁኔታ ያንጸባርቃል። ነገን ሳይሆን ዛሬን በማክበር። ጆብስ በዚህ አስተሳሰብ ተጠቅሞ አስፈላጊ በሆነው ላይ ብቻ በማተኮር ትኩረቱን የሚከፋፍሉ ነገሮችን አስወግዶ ወደ ልህቀት ደረሰ። ስቲቭ ጆብስ ስለ ትኩረትም አስተምሮናል። የማትሰራውን ነገር ላለመስራት መወሰን ልክ መስራት የምትችለውን ነገር ለመስራት እንደመወሰን አስፈላጊ ነው ይለናል። ማለቂያ የሌላቸውና ትኩረትን የሚከፋፍሉ ነገሮች በበዙበት በዚህ ዘመን ይህ ጥበብ ከመቼውም ጊዜ በላይ አስፈላጊ ነው። ትኩረት ማለት አንድን ታላቅ ነገር ለማግኘት ከ100 በላይ መልካም ነገሮችን አይ ማለት መቻል ነው። ጆብስ simplicity ን ወይም ቀለል አድርጎ መኖርንም የተካነ ነበር። Simplicity ከ complexity ይልቅ ከባድ ሊሆን ይችላል ይለናል። ሕይወትህን ቀላል ለማድረግ ከመሞከርህ በፊት ሐሳብህን ንጹህ ለማድረግ ጠንክረህ መስራት አለብህ። የቢዝነስ ሥራ እየጀመርክም ሆነ ፋይናንስህን እያስተዳደርክ ወይም ደግሞ አንድ ግብ ለማሳካት እየተጣጣርክ simplicity በግልጽ እንድትራመድ ያግዝሃል። ምናልባትም ታዋቂ ከሆኑ ጥቅሶቹ መካከል አንዱና ብዙ ልንማርበት የምንችለው ረሃብተኛ ሁን ሞኝ ሁን የሚለው ነው። ይህ የጆብስ የህይወት ፍልስፍና እንጂ ተራ አባባል አልነበረም። መልእክቱም ሁልጊዜ አዲስ ነገር ለመማር ራብ ይኑርህ፣ በጀማሪነት አስተሳሰብ ኑር ማለት ነው። በተጨማሪም ሁልጊዜ የማወቅ ጉጉት ይኑርህ፣ risk ኦችን ውሰድ ማለት ሲሆን ይህም የእድገት አስተሳሰብ የልብ ትርታ ነው። አንድ ሰው ታላቅ ሥራ መስራት የሚችለው ስራውን ሲወደው ብቻ ነው ሲል ጆብስ ያምን ነበር። ታላቅ ሥራ ለመስራት ብቸኛው መንገድ ስራህን መውደድ ነው ይልም ነበር። ይህ ፍቅር ነው ከስራው ሲባረር እንደገና ከዜሮ ለመጀመር እንዲሁም ለመውደቅና ለመነሳት ብርታት የሰጠው። ህልምህ ብዙ መከራና ውድቀት ቢኖረውም እንኳን እንድትቀጥል የሚያስችልህ ብቸኛው ነገር ለምትሰራው ነገር ያለ ፍቅር ነው። ስቲቭ ጆብስ በተሰኘው ፊልም ውስጥ የጆብስ ህይወት እንደታየው ሁሉም ነገር ያላቸው የሚመስሉ ሰዎች እንኳን በትግል፣ በማጣትና በጥልቅ ጥርጣሬ ውስጥ እንደሚያልፉ ያስታውሰናል። ፊልሙ የእሱን ከፍተኛ ትኩረት፣ ፍጹማዊ እምነቱን፣ እንዲሁም መሻት የሚያስከፍለውን ስሜታዊ ዋጋ ያሳየናል። በተጨማሪም ፈጠራ፣ ቅርስና ተጽዕኖን እንማርበታለን። በዋርካ ጥበብ የእርሶ ታሪክ እንደ ጆብስ አሁንም እየተጻፈ እንደሆነ እናምናለን። የመነሻ ነጥቦ ምንም ይሁን ምን፣ በድፍረት ማለም፣ በጀግንነት መዋደቅና ትርጉም ያለው ቅርስ መገንባት ይችላል። ስለዚህ ራስዎን ይጠይቁ። ለማሳካት የሚፈልጉት ራዕይ ምንድን ነው? ህልሙን እውን ለማድረግ ለመክፈል የተዘጋጁት ዋጋስ ምን ያህል ነው? በመጨረሻም ስርህን ጠንካራ አድርግ፣ ግንድህን አጽና፣ እንዲሁም ቅርንጫፎችህን ተጽዕኖ በመፍጠር አስፋ። ምክንያቱም ይህ የዋርካ አስተሳሰብ ነው።